በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለይሳ ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነት ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው ጥር 6 ቀን የጌታችን የመድኃኒታችን የኢየሱስ ክርስቶስን በዓለ ግዝረት በታላቅ ድምቀት እናከብራለን። ይህንን ክብረ በዓል ስለምንድን ነው የምናከብረው? ግዝረት ማለትስ ምን ማለትን የሚለውን ማወቅ ያስፈልጋልና ዛሬ ይህንን አጠር አድርገን እንማማራለን። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይምክረን ይገስጸን ዘንድ የእርሱ መልካምና በጎ ፍቃዱ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃ ተረዳይነቷ በረከቷ ሁሉ በሁላችን ላይ ይደርብን። እንግዲህ ወደ ዛሬ ትምህርታችን ስንገባ ታዲያ ጥር 6 ቀን የጌታችን የመድኃኒታችን የኢየሱስ ክርስቶስን በዓለ ግዝረት በታላቅ ድምቀት እናከብራለን። ይህንን ክብረ በዓል ስለምንድን ነው የምናከብረው? ግዝረት ማለት በራሱ ምን ማለት ነው የሚለውን ማወቅ ያስፈልጋልና ይህንን አጠር አድርገን እንመለከታለን። እንግዲህ ግዝረት ማለት ምን ማለት ነው ስንል ግዝረት ማለት መገረዝ ማለት ነው። ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ 9 አበይት በዓላትና 9 ንዑሳን በዓላት አሉት። ከነዚህ ከዘጠኙ ንዑሳን በዓላት መካከል ይህ በዓለ ግዝረት አንዱ ነው ማለት ነው። እንግዲህ ጌታችን 9 አበይት በዓላት አሉት ስንል እነዚህ አበይት ወይም ደግሞ ዋና ዋና በዓላት የምንላቸው ዘጠኙ ምን ምንድን ናቸው ስንል ጽንሰቱ፣ ልደቱ፣ ጥምቀቱ፣ ዑደተ ሆሳዕናው፣ ስቅለቱ፣ ትንሣኤው፣ ዕርገቱ፣ በዓለ ጰራቅሊጦስና በዓለ ደብረ ታቦር ናቸው። እነዚህ ዘጠኙ ዋና ዋና ወይም ደግሞ አበይት በዓላት የሚባሉት ናቸው ማለት ነው። ንዑሳን በዓላት የምንላቸው ደግሞ ስብከት፣ ብርሃን፣ ኖላዊ ኄር፣ ገና፣ ግዝረት፣ በዓለ ስምዖን፣ ቃና ዘገሊላ፣ ደብረ ዘይት እንደዚሁም ደግሞ በዓለ መስቀል ናቸው። እነዚህ ደግሞ ዘጠኙ ንዑሳን በዓላት ይባላሉ። ታዲያ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ንዑሳን በዓላት መካከል አንዱ ይህ በዓለ ግዝረት ነው ማለት ነው። አስተውሉ እግዚአብሔር ቤተሰቦች። ታዲያ እንዴት ነው ስርዓተ ግዝረቱ እንዴት ነበር የሚለውን ከመመለከታችን አስቀድሞ ስለ ስርዓተ ግዝረት በጥቂቱም ቢሆን ማወቅ ያስፈልጋልና ይህንን እንመልከት። እንግዲህ ከሕገ ልቦናና ሕገ ኦሪት ከመጡ ስርዓቶች አንዱ ግዝረት ወይም ደግሞ መገረዝ ነው። በቤተ ክርስቲያናችን ይህ ስርዓት ምሳሌነቱ ለጥምቀት ቢሆንም እንኳን እግዚአብሔር ለአብርሃም የዘላለም ስርዓት አድርጎ ሰጥቶታልና ምዕመናን ይፈጽሙታል፣ ሊፈጸምም ይገባል ማለት ነው። በዚህ በኦሪት ዘፍጥረት ምዕራፍ 17 ቁጥር 9 ጀምሮ ስትመለከቱ እንዲህ ይላል። እግዚአብሔርም አብርሃምን አለው፣ አንተ ደግሞ ቃል ኪዳኔን ትጠብቃለህ፣ አንተ ከአንተም በኋላ ዘርህ በትውልዳቸው በእኔና በአንተ መካከል የምትጠብቋት ቃል ኪዳኔ ይህ ነው፣ ከእናንተ ወንድ ሁሉ ይገረዝ ይላል። አስተውል እግዚአብሔር ቤተሰቦች፣ እዚህ ኃይለ ቃል ላይ የምንመለከተው አንተ ብቻ ብሎ ለአብርሃም ብቻ አይደለም የሰጠው፣ አንተና ከአንተ በኋላ ዘርህ በትውልዳቸው በእኔና በአንተ መካከል የምትጠብቋት ቃል ኪዳኔ ይህ ነው ይላል። ስለዚህ ዛሬም እኛ የአብርሃም ትውልዶች የአብርሃም ዘሮች ነንና እኛም በዘመናችን ይህንን ቃል ኪዳን እንጠብቃለን ማለት ነው። በእኔና በአንተ መካከል የምትጠብቋት ቃል ኪዳኔ ይህ ነው ብሎ ጌታችን ስላዘዘ ማለት ነው። እግዚአብሔር ይህንን ትእዛዝ ለአባታችን ለአብርሃም ከሰጠበት ጊዜ ጀምሮ መገረዝ እግዚአብሔርን የማምለክና የቅድስና ምልክት ሆነ ማለት ነው። ዛሬ እኛ ወንዶች በሚገረዙበት ልጆቻችንን በምናስገርዝበት ጊዜ እግዚአብሔርን የማምለክና የቅድስና ምልክት እንደሆነ ልናውቅ ያስፈልጋል። በሙሴ ዘመንም ወደ መገናኛው ድንኳን ለመቅረብ የተቀደሰን ዕቃ እንኳን ለመንካት በፋሲካውም ሕግ መሰረት የተቀደሰውን ምግብ ለመብላት መገረዝ የግድ ነበረ። በዚህ በኦሪት ዘጸአት ምዕራፍ 13 ቁጥር 34 ላይ እንደምናገኘው ከተገረዘ በኋላ ከእርሱ ይብላ እንደሚል ማለት ነው። ታዲያ ያልተገረዘ ሰው ደግሞ ምንድን ነው ስንል አለመገረዝ ደግሞ የአረማዊነትና የኢአማኒነት የጣዖት አምላኪነት ምልክት እንደነበረ ከእግዚአብሔር ቃል እንረዳለን ማለት ነው። ይህንንም ደግሞ እንዴት ነው የኢአማኒነት መገለጫ የነበረው፣ ምልክት የነበረው። እንዴት ነው የአረማውያን መገለጫ ወይም ምልክት የነበረው ስንል ደግሞ ከመጽሐፍ ቅዱስ አንድ ቃል አንስተን እንመለከታለን ማለት ነው። ከግብፅ ባርነት ነፃ የወጡ እስራኤል በምድረ በዳ ስለሞቱ ወደ ተስፋይቱ ምድር የገቡ ከኢያሱና ከካሌብ በስተቀር በምድረ በዳ የተወለዱ ነበሩ። እግዚአብሔርም ኢያሱን ባዘዘው መሰረት ማርና ወተት የምታፈሰውን ከነዓንን ለመውረስ መገረዝ ስለነበረባቸው ስሙ የግርዛት ኮረብታ የተባለ ስፍራ ላይ አባታችን ኢያሱ ሸለፈታሞቹን በምድረ በዳ የተወለዱትን በባልጩት ገረዛቸው። አስተውሉ፣ በባልጩት ገረዛቸው። እግዚአብሔርም ኢያሱን እንዲህ አለው፣ ዛሬ የግብፅን ነውር ከእናንተ ላይ አንከባልያለሁ ይላል። አስተውሉ እግዚአብሔር ቤተሰቦች፣ ኢያሱ 5:9 ላይ እንደምንመለከተው። ስለዚህ እዚህ ኃይለ ቃል ላይ ምንድን ነው የምንረዳው? የአለመገረዝ የአረማዊነት ምልክት እንደነበረ ነው። ታዲያ የኢአማኒነት ምልክትስ እንዴት ነው የሆነው የሚለውን ስንመለከት የቤተልሔሙ የእሴይ ልጅ ቅዱስ ዳዊት የጦር ሰው የነበረውን ፍልስጤማዊ ጎልያድን ድል እንደሚያደርገው ለንጉሥ ሳኦል በነገረው ጊዜ የጎልያድን ኢአማኒነት የገለጸው በዚህ ባለመገረዙ ምክንያት አድርጎ ነው። እንዴት አድርጎ ገለጸው ስንል በአንደኛ ሳሙኤል ምዕራፍ 17 ቁጥር 30 ላይ እንዲህ የሚል ቃል እናገኛለን። እኔ ባሪያህ አንበሳና ድብ መታው፣ ይህም ያልተገረዘው ፍልስጤማዊው የሕያው አምላክ ጭፍሮችን ተገዳድሯልና ከእነርሱ እንደ አንዱ ይሆናል ይላል። አስተውሉ። እዚህ ኃይለ ቃል ላይ ልብ ብላችሁ አስተውሉ። ያልተገረዘው ፍልስጤማዊው የሕያውን አምላክ ጭፍሮች ተገዳድሯልና ከእነርሱ እንደ አንዱ ይሆናል ይላል። ስለዚህ ፍልስጤማዊውን ጎልያድን ሲገልጠው ያልተገረዘው ኢአማኒ ስለሆነ ያልተገረዘው ብሎ ገልጦታል ማለት ነው። ስለዚህ ያለመገረዝ የኢአማኒነትና የአረማውያን መገለጫ ወይም ደግሞ ምልክት ነበረ ማለት ነው። ይህንን ከተመለከትን ዘንዳ ደግሞ ግርዛት ለማን ነው የታዘዘው? እንደዚሁም ደግሞ መቼ ነውስ ይህ የግርዛት ስርዓት የሚከናወነው የሚለውን ማወቅ ያስፈልጋል። እንግዲህ ግርዛት የሚፈጽሙ ወንዶች ብቻ ናቸው። ሴቶች ይህንን እንዲፈጽሙ በመጽሐፍ ቅዱስ አልታዘዘም። ቅድም በጠቀስነው ኃይለ ቃል ላይ በዚህ በኦሪት ዘፍጥረት ምዕራፍ 17 ቁጥር 9 ላይ ከእናንተ ወንድ ሁሉ ይገረዝ ይላል እንጂ ሴት የሚል የለም። ስለዚህ ግርዛት ለማን ነው ስንል ለወንዶች ብቻ ነው። መቼ ነው የሚፈጸመው ስንል ደግሞ ሕፃኑ በተወለደ በስምንተኛው ቀን ነው ማለት ነው። አስተውሉ። ይህንንም ደግሞ ኦሪት ዘፍጥረት ምዕራፍ 17 ቁጥር 12 ላይ የ8 ቀን ልጅ ይገረዝ ይላል ማለት ነው። አስተውሉ። በዚህ ቀንም ታዲያ ለሕፃኑ ስም ይሰየምለታል። በሚገረዝበት በስምንተኛው ቀን ለሕፃኑ ስም ይሰየምለታል ወይም ደግሞ ይወጣለታል። ጌታችንም ቀድሞ በመልአኩ እንደተተነበየና እንደተነገረ እናቱ ኢየሱስ ብላ የጠራችው በስምንተኛው ቀን ነው። ይህም ብቻ አይደለም። ሌሎች ቅዱሳኖችንም አንስተን ስንመለከት የመጥምቁ ዮሐንስ ስም አወጣጥና ግዝረት በሉቃስ ወንጌል ላይ እንደተጻፈልን በስምንተኛው ቀን ሕፃኑን ሊገርዙት መጡ፣ በአባቱም ስም ዘካርያስ ሊሉት ወደዱ። እናቱ ግን መልሳ አይሆንም ዮሐንስ ይባላል አለች እንጂ አለ። ይህም ታዲያ በሉቃስ ወንጌል ምዕራፍ 1 ቁጥር 59 ላይ እንደምንመለከተው እንግዲህ አሁን የጠቀስናቸው የተመለከትናቸው ግርዛት ለአባታችን ለአብርሃም የተሰጠ ለእርሱ ብቻ ሳይሆን ደግሞ ለልጅ ልጆቹ ሁሉ የሚሆን ቃል ኪዳን ነው። ከዚህ ውጭ ያልተገረዘ ሰው ግን ስጋው አልተገረዘምና አይድንም የሚል ትምህርት በቤተ ክርስቲያናችን የለም። በመገረዙ ግን ምንድን ነው የሚያገኘው ጥቅም ስንል በአብርሃም ቃል ኪዳን የሚታቀፍ ይሆናል። ይህ ብቻ ሳይሆን ደግሞ ራሱ ባለቤቱ እግዚአብሔር የሰጠውን ሕግ በመጠበቃችን ረድኤቱ በዝቶ ይሰጠናል ማለት ነው። አባታችን አብርሃምም ለተገረዙትም ላልተገረዙትም በእምነት አባታቸው ስለነበረ ማለት ነው። ስለዚህ ዛሬ ልጆቻችንን ስናስገርዝ በመገረዛቸው በአብርሃም ቃል ኪዳን የሚታቀፉ ይሆናል። እንደዚሁም ደግሞ ራሱ ባለቤቱ ጌታችን መድኃኒታችን ኢየሱስ ክርስቶስ የሰጠውን ሕግ በመጠበቃችን ረድኤቱ በዝቶ ይሰጠናል ማለት ነው። አስተውሉ። ኢትዮጵያ ቅድመ ክርስትና በብሉይ ኪዳን እምነት የነበረች ናትና የግርዛት ስርዓት በዘመነ ሐዲስም ሳይለወጥ ልጅነትን ከምታሰጥ ከጥምቀት ጋር ይፈጸምባታል ማለት ነው። ሌሎች ሀገሮች ግን ከእስራኤል በስተቀር ይህ የእምነት ስርዓት ስላልነበራቸው ሳይገረዙ አይድኑም የሚል የፈሪሳውያን አስተሳሰብ የላቸውም። መገረዛቸው ግን ጥቅም እንዳለው እግዚአብሔር በሰጠው ቃል ኪዳን ውስጥ መግባት መመረጥ እንደሆነ ግን ሁሉም ሊያውቀው ይገባል ማለት ነው። ስለ ስርዓተ ግዝረት በጥቂቱ ይህንን ከተመለከትን ዘንዳ ጌታችን መድኃኒታችን ኢየሱስ ክርስቶስ በማይመረመር ረቂቅ በሆነ ስርዓት ተገዝሯል ማለት ነው ጥር 6 ቀን። ይህ ደግሞ እንዴት ነው የሆነው የሚለውን ማወቅ ያስፈልጋልና ይህን እንማማራለን። እንግዲህ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስን ዕለት ሰይማ የምታከብረዋ ቅድስት ቤተ ክርስቲያናችን ጥር 6 ቀንን ደግሞ በየዓመቱ በልዩ ሁኔታ ታከብራለች ማለት ነው። ልሳነ ዕረፍት ቅዱስ ጳውሎስ ጌታ ክርስቶስ በሥጋው ግዝረትን ተቀበለ፣ ለአባቶች የተሰጠውን ቃል ኪዳን ይፈጽም ዘንድ በማለት እንደተናገረው ሮሜ 15 ላይ የክብር ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ቤተ ግዝረት በመግባት የኦሪትን ሕግ ፈጽሟል። በቅዱስ ወንጌል እንደተጻፈ በስምንተኛው ቀን እንደ ኦሪቱ ስርዓት ግዝረት ይፈጸምለት ዘንድ ሕፃኑ ጌታችን መድኃኒታችን ኢየሱስ ክርስቶስን ወደ ቤተ መቅደስ ወስደውታል ማለት ነው። ስሙም ታዲያ ገና በሥጋ ሳይጸነስ የእግዚአብሔር መልአክ ባወጣለት ስም ኢየሱስ ተብሎ ተጠርቷል ማለት ነው። በሉቃስ ወንጌል ምዕራፍ 2 ቁጥር 21 ጀምሮ ስትመለከቱ እንደምታገኙት። ታዲያ እዚህ ጋር ልብ ልንል የሚያስፈልገው ግን መጥምቁ ዮሐንስ ሲገረዝ የሊቀ ካህን ልጅ ነው ብለው ሊገርዙት ወደ እርሱ መጡ። ጌታችን ግን ሲገረዝ ወደ ምድር የመጣው ለትሕትና ነው እንጂ ለልዕልና አይደለም ብለው ወደ ቤተ መቅደስ ወሰዱት ማለት ነው። አስተውሉ። ይህንን ደግሞ ትርጓሜ ወንጌል ላይ ታገኛላችሁ። ታዲያ እመቤታችን ቅድስት ድንግል ማርያምም አረጋዊ ዮሴፍን እንደ ሕጉ ልጄን እንዲገርዘውና ስሙንም እንድንሰይመው ብልህ የሆነ ገራዥ ሰው አምጣልኝ ብላለችው። አስተውሉ። ጌታችን መድኃኒታችን ኢየሱስ ክርስቶስን የሚገዝረው ወይም ደግሞ የሚገርዘው ሰው ብልህ የሆነ ሰው አምጣልኝ አለችው። ጻድቁ ዮሴፍም ታዲያ እመቤታችን ቅድስት ድንግል ማርያም እንዳዘዘችው የሚገርዝ ባለሙያ ይዞ መጣ። ያም ባለሙያ ታዲያ በእናቱ በቅድስተ ቅዱሳን በንጽሕተ ንጹሐን በድንግል ማርያም ክንድ ላይ ሕፃኑ ጌታችን ኢየሱስ ክርስቶስን ባየው ጊዜ እንድገርዘው በጥንቃቄ ያዙት አላቸው። በዚህ ጊዜ ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ ባለሙያውን አንድ ጥያቄ ጠየቀው። ምን ብሎ ጠየቀው ስንል ታዲያ ባለሙያ ገራዥ ሆይ ደሜ ሳይፈስ ልትገርዘኝ ትችላለህን? በዕለተ ዓርብ በመስቀል ስሰቀል ካልሆነ በስተቀር ደሜ አይፈስምና ጎኔን በጦር ሲወጉኝ ያን ጊዜ ውሃና ደም ይፈሳል። ይኸውም ደግሞ ለአዳምና ለሚያምኑ ልጆቹ መድኃኒት ይሆናል አለው። አስተውሉ። በዚህ ጊዜ ታዲያ የክብር ባለቤት ጌታችን የተናገረውን ይህንን ቃል በሰማ ጊዜ ባለሙያው አደነቀ። ዕቃውን ሰብስቦ ተነሳና ከጌታችን እግር በታች ወድቆ ሰገደ ለጌታችን። ያን ጊዜ ምላጮቹ በእጁ ላይ እንዳሉ እንደ ውሃ ቀለጡ። አስተውሉ፣ እንደ ውሃ ቀለጡ። በዚህ ጊዜ ክብርት የምትሆን እመቤታችን ቅድስት ድንግል ማርያምንም ያ ገራዥ ሰው ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽን ፍሬ የተባረከ ነው። ይህ ልጅሽ ስለ እርሱ ነቢያት ትንቢት የተናገሩለት የሕያው አምላክ ልጅ ነው ብሎ ስለ ጌታችን አምላክነት ስለ ጌታችን ጌትነት ተናገረ፣ መሰከረ። አስተውሉ እግዚአብሔር ቤተሰቦች፣ የሀገራዊ ሰው ይህንን ተናገረ። ከዚህ በኋላ ታዲያ ጌታችንም ባለሙያውን አሁንም እንዲህ አለው፣ ትገዝረኛለህን ወይንስ ደግሞ ተውከው አለው። ወይስ የአባቶቼ አባቶች እንዳደረጉ ላድርግ አለው። በዚህ ጊዜ ያ ባለሙያ ሰው የአባቶቼ አባቶች እነማን ናቸው ብሎ ጠየቀው። ጌታችንም ታዲያ አብርሃም፣ ይስሐቅ፣ ያዕቆብ የሕዝብ ሁሉ አባት እንደሆኑ ካስገነዘበው ካስተማረው በኋላ ለእነርሱ ይህ ግዝረት አስቀድሞ ከአባቴ ዘንድ ተሰጣቸው በማለት የግዝረትን ሕግ አስረዳው። ከዚህ በኋላ ታዲያ ይህን ሁሉ ካስረዳው በኋላ ባለሙያው ይህንን ምስጢር ሲሰማ እኔ ከአንተ ጋር እነጋገር ዘንድ አልችልም፣ በአንተ ሕልውና መንፈስ ቅዱስ አለና ብሎ የኢየሱስ ክርስቶስን የባሕርይ አምላክነትን አሁንም ዳግም መሰከረ። በዚህ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ዓይኖቹን ወደ ሰማይ አቅንቶ አባት ሆይ ለአብርሃም፣ ለይስሐቅ፣ ለያዕቆብ አስቀድሞ ግዝረትን የሰጣቸው ያችን ግዝረት ዛሬ ለእኔ ስጠኝ አለ። አስተውሉ። ያን ጊዜ ያለ ሰው እጅ በጌታችን ላይ ግዝረት ተገለጠ፣ ወይም ደግሞ የግዝረት ምልክት ታየ። በእውነት ክብር ለአምላካችን ይሁን። ይህ የሆነው በዛሬዋ ዕለት ጥር 6 ቀን ነው። እዚህ ጋር አሁንም ልብ ልንል ልናስተውል የሚያስፈልገው ነገር ግን ጌታችን ወደ አባቱ ወደ እግዚአብሔር አብ ልመና ማድረሱ የለበሰው ሥጋ የአብርሃም የይስሐቅ የያዕቆብ መሆኑንና ጸሎት ማቅረብ የሚስማማው ሥጋን መልበሱን ለማጠየቅ ነው እንጂ በእርሱና በአብ መካከል ልዩነት ኖሮ አይደለም። በእርሱና በአብ መካከል መበላለጥ መሽቀዳደም ኖሮ አይደለም። ስለዚህ ይህንን ልንገነዘብ ያስፈልጋል። እግዚአብሔር ቤተሰቦች፣ የለበሰው ሥጋ የአብርሃም የይስሐቅ ያዕቆብ መሆኑንና ያም የለበሰው ሥጋ ደግሞ ጸሎት የሚስማማው እንደሆነ ለማጠየቅ ነው። ስለዚህ ይህንን ልብ ልትሉ ያስፈልጋል። ጌታችን ድንግልናዋን ሳያጠፋ ከድንግል ማኅፀን እንደተወለደ ሁሉ፣ ረቂቅ እንደሆነ ሁሉ ሥርዓተ ግዝረቱም ደግሞ የማይመረመር ረቂቅ ነው። አስተውሉ። በተዘጋ ቤት ወደ ሐዋርያት እንደገባና እንደወጣ ሁሉ እርሱ በሚያውቀው ረቂቅ ጥበቡ ከሥጋው ምንም ምን ሳይቆረጥ ምንም ደም ሳይፈሰው መገረዙ ተገለጠ ማለት ነው። አስተውሉ። በእውነት ክብር ለአምላካችን ነው። ስለዚህ ዛሬ ጥር 6 ቀን የምናከብረው ይህንን ረቂቅ የሆነ ጥበብ፣ ይህንን ደግሞ ረቂቅ የሆነ ሚስጥር፣ ረቂቅ የሆነ የጌታችንን መገረዝ ነው ዛሬ ታላቅ ክብረ በዓል አድርገን የምናከብረው። ገራዡም ታዲያ የጌታችንን ቃል ከመስማትም ባሻገር በስጋው ላይ የተደረገውን ተአምር ባየ ጊዜ እጅጉን አደነቀ። ከክብር ባለቤት ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ እግር በታች ወድቆም 3 ጊዜ ሰገድና በእውነት አንተ የእግዚአብሔር ልጅ የእስራኤል ንጉሥ ነህ በማለት በክርስቶስ አምላክነት አመነ። አስተውሉ። ከዚህም በኋላ ታዲያ ያየውንና የሰማውን ሁሉ እየመሰከረ ወደ ቦታው ተመለሰ። ስለዚህ ዛሬ ይህንን ታላቅ ክብረ በዓል ነው የምናከብረው። በዛሬው ዕለት ጥር 6 ቀን ታዲያ ይህንን ብቻ አይደለም የምናከብረው። ይህንን ብቻ ሳይሆን አራት ታላላቅ ዓመታዊ ክብረ በዓላት አሉ በቤተ ክርስቲያናችን የሚከበሩ። ምንድናቸው ስንል የመጀመሪያው በዓለ ግዝረት ነው። የጌታችን የመድኃኒታችን ኢየሱስ ክርስቶስ በዓለ ግዝረት ነው። ሁለተኛው ደግሞ የቅዱስ ኤልያስ ዕርገት ነው። ሶስተኛው ደግሞ የቅዱስ ባስልዮስ ዘቂሳርያ ዕረፍት ነው። አራተኛው ደግሞ የእናታችን የቅድስት አርሴማ ልደቷ ነው ማለት ነው። የተወለደችበት ዕለት ነው። ስለዚህ የምናከብረው እነዚህን አራት ዓመታዊ ክብረ በዓላትን በዛሬው ዕለት እናከብራለን። ታዲያ እኔና እናንተ ያወቅነው የሰማነውን ደግሞ ላልሰሙት ወንድሞቻችን ልናሰማ ያስፈልጋል። ምክንያቱም በዓለ ግዝረት ስንል ግዝረት ራሱ ምን እንደሆነ የማያውቁ ብዙ ሰዎች አሉ። እንደዚሁም ደግሞ የጌታችን ግዝረት ሲባል ደግሞ ጌታችን ልክ እኔና እናንተ እንዲሁ ወንዶች እንደተገረዙት አይነት አገራረዝ የተገረዘ የሚመስላቸው ሰዎች አሉ። ነገር ግን እንደዛ አይደለም። የጌታችን ግዝረቱ ረቂቅ ነው። የጌታችን ግዝረቱ ረቂቅ ነው፣ የማይመረመር ነው። ይህንን ደግሞ ልናውቅ ያስፈልጋልና ይህን የተማራችኋትን ያወቃችኋትን ጥቂቷን ነገር ላላወቁ ላልተማሩት ወንድሞቻችሁ ልታስተምሩ ያስፈልጋል። ምክንያቱም ይህ መንፈሳዊ ግዴታችሁ ነው። እኛ የተማርነውን አስተምረን ቢሆን፣ እኛ ያወቅነውን አሳውቀን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማኅተብ በአንገቱ ላይ ካሰረችበት ከቅድስት ቤተክርስቲያን ወጥቶ ወደ ሌሎች የሃይማኖት ተቋማት ባልሄደ ባልገባ ነበር። ነገር ግን እኔና እናንተ የተማርነውን ስለማናስተምር ያወቅነውን ስለማናሳውቅ ብዙ እህቶቻችንና ወንድሞቻችን እየሳቱ ነው ያሉትና የሳቱትንም ለመመለስ ያሉትንም ለማጽናት አሁን ላይ የተማርነውን ወደፊትም የምንማረውን የቤተ ክርስቲያናችንን አስተምሮ ልናስተምር ያስፈልጋል ማለት ነው። ይህን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። የሰማነውን በዝነ ልቦናችን ያሳድርብን። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርነውም ከዚህ በኋላ የምንማማረውም መንፈሳዊ አስተምሮች ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱ መጫን ይኖርባችኋል። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው፣ እኔ ያልኩት አይደለም። ይህንን ካደረጋችሁ ዕለት ዕለት ከዚህ የሚለቀቁ አስተምሮች ወደ እናንተ ይደርሳሉ። ይህንን ካላደረጋችሁ ደግሞ ዛሬ እንደ አጋጣሚ ይህንን አስተምሮ ሰምታችሁ ሊሆን ይችላል። በቀጣይ ከዚህ የሚለቀቁ አስተምሮች ወደ እናንተ አይደርሱም ማለት ነው። ስለዚህ ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል ማለት ነው። እግዚአብሔር አምላካችን እስካሁኑ ሰዓት ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሆንልን። የሰማነውን በዝነ ልቦናችን ያሳድርብን። ሰሚዎች ብቻ ሳንሆን በሰማነው ቃል 30፣ 60፣ 100 ያማረ ፍሬ አፍርተን ዛሬ ስሙ ቀዳሾች ነገ ደግሞ የመንግስቱ ወራሾች ያደርገን ዘንድ የእርሱ መልካምና በጎ ፈቃዱ ይሆንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።